ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰቦች እንዴት ናቸው? ሰላም ናቸው ያለው እኔ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ዛሬ ሀይሚና ብሩክ ያልመጡም ማነው ዘበኛ ሆኖ የዋለው ማለት ነው።
እና ሀይሚዬና ብሩኬ በሰላም ያደርግልን የቀሩበት። እንግዲህ ዛሬ ነገ በአዲስ ነገር እንደሚመጡ ተስፋ አለን። አላህ ከክፉ ነገር ከአደጋ ይጠብቃችሁ። ያው አደጋ ደርሶብኛል ብሎ prank አድርጓን ነበር ከ3 ቀን ከ2 ቀን በፊት ማለት ነው። ሀይሚዬ የቡቡዋ ንግስት ትለያለች እኮ፣ እኔ ታሰራለሁ ስላንተ እንዴት እንደዚህ ታደርጋለህ አለች። የኔ ጀግና ሴት ማለት ነው። እና ገጭተህ እንዴት ታገር ልውጣ ትላለህ አለች ሀይሚዬ። ያው አስተማሪ ነው እናንተ የምትሰሩት ሁሉ አስተማሪ ነው። የምር እንኳን ቪዲዮ ለማሳለፍ ደግመን ደግመን ነው የምናየው። በርቱልን የኛ ጀግናዎች። የሰው እንትን አትሉም፣ በራሳችሁ idea ለሚዲያው ሁሉ ገቢ የፈጠራችሁ የምር ትለያላችሁ ሀይሚዬ እና ቡቡ።
እና ቡቡም share አድርጎታል። መጀመሪያ ለሰው ልጅ ይቀድማል ብሏል። አዎ የሰው ልጅ ነው የማይተካው። ከእንደዚህ ከድንገት አደጋ ይጠብቃቸው። በተለይ ሹፌሮች ኢትዮጵያ ላይ ያስፈራል። ሀቂቃ አላህ ከክፉ ነገር ከድንገት አደጋ ይጠብቃቸው።
እና እንዴት ገጭተህ ትመጣለህ? የሰው ልጅ እኮ ነው እናሳክመው እንድትወጣ አልፈቅድልህም ብለዋል ሀይሚዬም። እንዴት ከኔ ጎን አትቆምም እያለ ነበር ብሩኬ። ሀይሚዬም እንዴት በዚህ ከጎን አልሆነልህም እያለችው ነበር። ጀግናዋ ማለት ነው። ትለያለህ የቡቧ ንግስት። እና ብሩኬም ሀይሚዬም prank አድርገው ነበረ ቤቷ ማለት ነው። እሱ ምሳ ሊበላ መጥቶ ዛሬ አንተ ጋር ነው ማሳለፍ የምፈልገው ብላ ማለት ነው። ፈትነዋለች። ብሩኬ ይለያል፣ ጀግና ማለት ነው። የምር አንዳንድ ወንዶች ከብሩኬ ተማሩ። ሁላችሁም እንደ ብሩኬ ያደርጋችሁ የምር ጀግናዎች ማለት ነው። እና ትለያላችሁ ሀይሚና ብሩኬ ጉዞ ወደፊት ማንንም
ማንንም እንዳሰሙ ሀይሚዬ የቡቡዋ ናት፣ ብሩኬም የሀይሚዬ ነው። ጥጋችሁን የያዙ ማለት ነው። የሀይሚዬና የብሩኬ የግላዊ አፍቃሪዎች እና በጣም ነው የምንወዳችሁ የምናከብራችሁ። ደግሞ የፈለኩትን ማድነቅ እንትን ማለት መብቴ ነው። የራሳችሁን ህይወት ኑሩ አንዳንዶች ማለት ነው። የራሳችሁን ችግርና እንትን ጉድለት ሳትሞሉ የሰው ህይወት አታብኩ የምር። እና አስተማሪ ነገር ነው እንጂ እንደዚህ ደግሞ እንትን ነገር የለባቸውም። ሀይሚና ብሩክ የሚታይ ነገር ነው ቪዲዮዋቸው። አዘለም አንጠለጠለም ያው ተሸከመ ነው ይላል ዘሩ ቀለጠ። እና ማድነቅ መብቴ ነው። ማንም ቢናገር ለሰው አልኖርም። እሺ ሰምታችኋል። አንዳንድ commentator ኦችም ሆነ በውስጥም ሆነ በእንትን የምታው ማለት ነው። የሰው ልጅ ክፉ አታድርጉ።
እና አላህዬ እኛንም እሳቸውንም አኑሮ ከክፉ ነገር ከአደጋ ጠብቆ ኢንሻአላህ። የመዳም ቅመሞች አብሽሩ፣ ነገ ሌላ ቀን ነው። የጨረቃዎችን ስኬት የምናይ ያደርገን አራት ልጆቹ ተወልደው ማለት ነው ኢንሻአላህ። ለሰው ልጅ ጥሩ አስቡ፣ ጥሩ ሁኑ ብለዋልና የስንቶች ቻናል አሳዳጊ ናቸው ብሩኬና ሀይሚ። ለእሳቸው ክፉ አትመኙ ማለት ነው። አንዳንድ ሰዎች ልቦና ይስጣችሁ። ፍቅር በፍቅር ነው አሁን የምትሰሩት፣ በጣም ደስ ይላል። እናንተ በፍቅር እንደዚህ በፏፈሽ ስመጡ ደስ ይለናል። የምር እኛ ወዳጆቻችሁ ማለት ነው። በርቱልን፣ አላህ ክፉን ነገር የያዝላችሁ፣ በመካከል የሚገባም ማለት ነው። እና እንወዳችኋለን፣ እናከብራችኋለን። ሀይሚዬና ብሩኬ አራት ልጆቹ ደግሞ ተረስተዋል። ቡቡ ጠይቅልን እሺ። ጀግና ሴት አይለያችሁ፣ ሁብስ ተመቃበል ያደርግላችሁ ኢንሻአላህ። እኛ ጥሩ ነው የምናስብላችሁ የምንመኝላችሁ ማለት ነው።
እና ለጥላትና ለወሬኛ ቦታ አትስጡ። ሀይሚዬና ብሩኬ ጉዞ ወደፊት ኢንሻአላህ። ሀይሚዬም ወደ 250K እየሄደች ነው። Wow ደስ ይላል። ጀግናዋ ሴት፣ ሙሉ ሴት diamond ዷ ማለት ነው። የምር ትለያለሽ ሀይሚዬ፣ smart smart ነሽ እኮ የምር። እንዳንቺ ጠንካራ ሴት ያደርገኝ እኔንም የምር። እና ቡቡም ወደ 300,000 እየገባ ነው። ትገባላችሁ በቅርብ። በርቱልን፣ ጉዞ ወደፊት። አዲስ ነገር ይኖራል ብለን ተስፋ እናደርጋለን። በ300 እና በ250 ማለት ነው። ብሩኬ ተግባር ሰው እያለ ነበረ። ደግሞ በተግባር ነው አንተ የምታሳየው። የምር ትለያለህ ብሩኬ። እና እንጠብቃለን እስኪ ኢንሻአላህ ሰርጋችሁንም ቀለበቱንም ያሳየን በድግስ። መቼም አትለያዩ፣ መቼም እንድትለያዩብንም አንፈልግም። ኢንሻአላህ ጉዞ ወደፊት።
ግን ለመቅረት ላለመቅረት ሞክሩ። በየቀኑ ኑልን። እንወዳችኋለን፣ እናከብራችኋለን። እንደናንተ አይነት ፍቅር ይስጠን፣ እኛንም ጥሩ ልብ ይስጠን። የምር ምቀኝነት አያሳድግም፣ ወደ ታች ያደርጋል እንጂ ማለት ነው። ኢትዮጵያ ምቀኝነት ባይኖር እንደዚህ ዝቅ አትልም ነበር ሀገራችን።
ምቀኝነትና ክፋት ነው ሀገራችንንም ዝቅ ያደረገብን። ሰላሟን ይመልስልን ለምለሟ ሀገራችን። እኛ የመዳም ቅመሞች ኢንሻአላህ ለሀገራችን ያብቃን ያረብ። በዱዓ እንረሳሳ። ውድ ቤተሰቦቼ ላላህ ብዬ ወደድ ነው ማድረጋችሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉ። እያደረጋችሁም ለምታበረታቱ ከልብ ነው የማመሰግነው።
እና አላህ ቤተሰብንም ሆነ ከሁሉም ጋር አላህ ፍቅር ይስጠን። የምር ፍቅር አጥተናል። በተለይ ቤተሰብ ባዳና የሚዲያ ሰው ይሻላል መሰል። ሱብሃነል ኻሊቅ። እና አላህ ሱብሃነ ወተዓላ ሙሀባውን ፍቅሩን ይስጠን። እድገትን የምንወድ እንጂ የምንጠላ አላህ አያድርገን። የምር ማንም ሲያድግ እንደው ደስ እንዲለን መሆን አለብን የምር ማለት ነው። እንደ ሀይሚዬና እንደ ብሩኬ ቅን ልብ ይስጠን። የእኛ ቅኖች ጨረቃዎቻችን እንግዲህ በሰላም ያድርገው የቀሩበት ምክንያት ነገ በደስታ እንደሚመጡ ተስፋ እናደርጋለን። እንወዳችኋለን፣ እናከብራችኋለን። በጣም ነው የምንሳሳላችሁ የእኛ ስሶች ማለት ነው። ፈጣሪ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ውድ ኢትዮጵያውያን በስደትም ያለ ነው አላህ የእቅዳችንን ምኞታችንን አሳክቶ ለሀገራችን ያብቃን። የምር የስደት ኑሮ ይመራል። እንደዚህ በኳፈሽ የምንኖርበትን ቀን ያቀርብልን። ጀግና ነን የመዳም ቅመሞች፣ አብሽሩ። ነገ ሌላ ቀን ነው بإذن ربي። አብሽሩ፣ ተስፋ እንዳትቆርጡ ማለት ነው። ስራ በማጣትም ብዙዎች የሚሰቃያለ ጤና በማጣት ግን ከምንም በላይ ዋናው ጤናና አፍያ ነው። በጤና እንዳይፈትነን ያረብ። ሀገራችን ላይ የደስታ ህይወት ይስጠን ኢንሻአላህ። በዱዓ እንረሳሳ። ላላህ ብዬ ወደድ ነው ማድረጋችሁ። في أمان الله። ለቤት አዲስ ከሆናችሁ አሁንም like፣ share፣ subscribe አድርጉኝ። እየጠፋሁኝ ነው። ኢንሻአላህ ላለመጥፋት እሞክራለሁ ያለ ፍቃድ ከሆነ።
እና live ደግሞ ሲሚራድ ነው በዛ እምቢ ብሏል ማለት ነው። የምታውቁ እስኪ ሹክ በሉኝ። ምክንያቱም ማለት ነው ተቀይሮ ነው። እስኪ የምታውቁ ካላችሁ እስከ መጨረሻ የሰማችሁት ቪዲዮ ማለት ነው አሳውቁኝ። ያው መልካምነት ለራስ ነው፣ ለሰው ልጅ መልካም እንሆን፣ መልካምነት አይከፈልበትም እና አላህ ሁላችንም ቅን ልብ ይስጠን። ፊ አማኒላህ። ከድንገት አደጋና ከክፉ ነገር አላህ ይጠብቀን። በተለይ የቤተሰብን ክፉ አያሰማን። ስደት ያለ ነው እኛ ስስ ነው ልባችን ወላሂ ታመሙ ሲባል እንዴት ነው የምንሆነው? እና ክፉ ነገር አላህ ያዝልን። አላህ ክፉ ነገር አያሰማን። በሰላም በደስታ እንደወጣን በሰላም በደስታ ደግሞ የምንወዳቸው የምንሳሳላቸው ቤተሰቦቻችን ጋር በሰላም ያገናኘን። ውድ ቤተሰቦቼ በዱዓ በጸሎት አንረሳሳ። አላህ ይጠብቃችሁ በያላችሁበት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ኢንሻአላህ አልጠፋም።